መግባት የለበትም። ማንም ይችላል መግባት የለበትም።
ሃሌሉያ።
ጠላት እጅ እግሩ ይታሰር። አይሆንም።
አሜን። እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔርን ቃል እናያለን። ጸልየናል፣ አምልከናል። እግዚአብሔር መንፈስ ከኛ ጋር ነበር በኃይል።
አሜን።
እርግጥ እንደሚሰማን አምነን ጸልየናል።
አሜን።
በጸለይነው ጉዳይ ላይ ሁሉ እግዚአብሔር መልስ ያመጣል።
ጣልቃ ይገባል። Yes.
አሜን። ክብር ለእሱ ይሁን። ኢየሱስ አሜን፣ አሜን፣ አሜን። የሚሰማ አምላክ ነው። Yes. ገላትያ ላይ ያለውን ቃል ነው የምናገረው ዛሬ። ገላትያ 3 ለምትጽፉ ገላትያ 3 ላይ ያለችዋን ቃል አነብና ምዕራፍ 1 ላይ ማነው ምዕራፍ 3 ቁጥር 1ን አነባለሁኝ። ከዛች የጀመርኩትን ሀሳብ እቀጥላለሁ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህ ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ? እንዲህን የማታስተውሉ ናችሁ። በመንፈስ ጀመራችሁ፣ አሁን በሥጋ ትፈጽማላችሁን? በውኑ ከንቱ እንደሆንን እንደዚሁ ያለ መከራ በከንቱ ተቀበላችሁን? እንግዲህ መንፈስ የሚሰጣችሁ በእናንተ ዘንድ ተአምራት የሚያደርግ በሕግ ሥራ ነውን? ወይንስ ከእምነት ጋር በሆነ መስማት ነው ይላል። ክብር ለኢየሱስ ይሁን።
አሜን።
ክርስቶስ በፊታችሁ እንደተሰቀለ ሆኖ ነበር። አባት ሆይ እንጸልያለን። ይህን ቃል ቀድስ፣ አስተምረን።
አሜን።
እኔ ባሪያህን እርዳኝ።
አሜን።
መናገር በምችለው ልክ ልናገር፣ በቅንነት ቃልህን እንድናገር እርዳኝ። እህቶቼም ይህን ቪዲዮም የሚያዩ በቅንነት ቃልህን ይስሙ።
አሜን።
የቃልህ ጠላት የተወጋ ይሁን።
አሜን።
ክብር ሁሉ ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው። ያለፈው ሳምንት የጀመርኩት፣ ላለፉት 4 ሳምንታት ለነበራችሁ የጀመርኩት የእግዚአብሔር እይታ ወይም እግዚአብሔራዊ እይታ በሚል ርዕስ የጀመርነው ነገር አለ። እይታ፣ የእግዚአብሔራዊ እይታ ምን ማለት ነው? እግዚአብሔር ለኛ ያየልን ወይም እግዚአብሔር እኛን የሚያይበት፣ ስለኛ ያለው የእግዚአብሔር እይታ፣ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ሰው ሰይጣን ማንነታችንን ሊነግረን ሊያሳየን የሚችለው በተለያየ በመጥፎ ነው። እግዚአብሔር ደግሞ በሱ እይታ፣ እሱ ለኛ ባለው እይታ ልክ፣ እይታ የሚለውን ሀሳብ ባለፈው ነካክቻለሁኝ። ማየት የሚለው የእግዚአብሔርን ነገር፣ መለኮታዊ ነገር መረዳት ማለት ነው። ጳውሎስ ኤፌሶን ላይ ተናግረናል። የልቦናችሁ ዓይኖች ምን ሲሉ? ሲከፈቱ፣ ሲበሩ፣ ያ ጊዜ ማየት ስትችሉ፣ የእግዚአብሔር እይታ ሲሆንላችሁ የርስቱን ባለጠግነት፣ የኃይሉን ታላቅነት፣ የርስቱን ባለጠግነት፣ የመጠራቱን ተስፋ ምን እንደሆነ እያለ አንኳር አንኳር ነገር ያነሳል። ባለፈው አይተናል። ለምን እይታ፣ እግዚአብሔራዊ እይታ ክርስትናን ክርስቲያን የሚያስብለው፣ ክርስትናን ክርስትና የሚያሰኘው የእግዚአብሔራዊ እይታ ነው፣ ያለን እይታ። ሁለተኛው ደግሞ እግዚአብሔር ከኛ የሚፈልገው በህይወታችን፣ እግዚአብሔር ከኛ የሚፈልገው ነገር በህይወታችን ባለን ጊዜ እግዚአብሔር እንዴት እንድናገለግለው፣ እንዴት እንድናመልከው የሚፈልገውን ነገር መረዳት ማለት ነው። እይታ፣ የእግዚአብሔር እይታ ብለን ስንናገር እሱ ነው። ያ ካልሆነ ግን ክርስትና ህይወት ላይ አደጋ ነው። እግዚአብሔር እንደሚያየን፣ እግዚአብሔር ለእኛ የሚያየውን ማየት ካልቻልን በጠላት በቀላሉ እንጠቃለን፣ እንሸነፋለን። እግዚአብሔራዊ እይታ ከሌለን እግዚአብሔርን በዘመናችን በህይወታችን እግዚአብሔር እንደሚፈልገን ሳናመልከው፣ እንደሚፈልገው ሳናገለግለው እንዲሁ በምድር ላይ ባክነን እንቀራለን። ለምን? እይታችን ካልተስተካከለ። ክብር ለኢየሱስ ይሁን። እዚህ ክፍል ላይ ገላትያ መጽሐፍ የሚታወቀው በጣም እነ ሐዋርያው ጳውሎስ የሐዋርያት ስራ የሚባለው ሐዋርያቶች የሰሩት የወንጌል ስራ ሐዋርያ ስራ ተብሎ ይጠራል። እና እነ ጳውሎስ እነ ጴጥሮስ ሐዋርያቶች በተለያየ ቦታ ከተማ እየዞሩ የእግዚአብሔርን ወንጌል የእግዚአብሔርን አጀንዳ ያስተምሩ ነበር፣ ያሳዩ ነበር። እና ገላትያ መጽሐፍ በቀድሞ እነ ጳውሎስ ቀደም ብሎም ሄደዋል። እንደገና ደግሞ ወደ ሌላ ሀገር ይሄዱና ደግሞ በሌላ ጊዜ ተመልሰው ይመጣሉ። እንደዛ ነው። እና ገላትያ ላይ የነበረው ችግር ትልቁ የዚህ መጽሐፍ ችግር አሁን እንደምናየው ጳውሎስንም እዚህ ምዕራፍ 2 3 ላይ ቆጣ ብሎ እንዲናገራቸው ያደረገበት ምክንያት እይታቸው ተበላሽቶ አገኛቸው። እና በዛ በገላትያ ከተማ ይሄ ስለ ደህንነት፣ ስለ ጽድቅ፣ ጽድቅ በስራ ነው፣ በሕግ ነው፣ በመገረዝ ነው እያሉ የሐሰት አስተማሪዎች ነበሩ። ሰዎች እንዳይድኑ እነ ጳውሎስ ደህንነት በጸጋ ነው፣ ደህንነት እግዚአብሔር ልጅን ኢየሱስ ክርስቶስን በማመን ነው፣ በስርዓት በሃይማኖት በስራ አይደለም። ነገር ግን ሰው በልቡ አምኖ በአፉ መስክሮ ይጸድቃል። ስለዚህ ጳውሎስ የሚያስተምራቸውን ይሄ የትክክለኛውን ወንጌል ትምህርት ተቀብለው የገላትያ ሰዎች ብዙዎች ጌታ ኢየሱስን ማለት ጌታ በፊታችሁ ተስሎ ነበረ የሚለው እንደዚህ ይሄ ተሰቀለ፣ አሁን ይሄን እንደምናየው ተሰቅሎ ማለቱ ሳይሆን ኢየሱስን እውቀት ሆኖላችሁ ነበር፣ ያስተማርነው ወንጌል ገብቷችሁ ነበር፣ የክርስትና መሰረት ውስጥ መጥታችሁ ነበር። ነገር ግን የሐሰት አስተማሪዎች ስለነበሩ ገብተው ህዝቡን እነ ጳውሎስ ሲወጡ ይገቡና no ሞኝ እንዳትሆኑ፣ እነዚህ ጳውሎስ የሚባለው እነዚህ ሐዋርያቶች የምትሉት የሚያስተምሯችሁ የአባቶቻችንን ሕግ የጣሰ መገረዝ ነው የሚያጸድቀው፣ የመቅደስን ሕግ፣ ሰንበትን፣ እነዚህ ነገሮችን ባህል culture ን በማድረግ ነው የሚጸደቀው እያሉ መልሰው እነ ጳውሎስ ያስተማሩትን ዜሮ ያደርጉባቸዋል። ዛሬም ክርስትና አይኖቻችን ካልተከፈተ፣ የእግዚአብሔር ቃል እውነት ካልገባን ወገኖቼ እኛም ሃይማኖተኛ ስርዓተኞች ሆነን የምንቀር። ስለዚህ ጳውሎስ ይህንን ነው የሚላቸው ምዕራፍ 3 ላይ ክርስቶስ በፊታችሁ ተሰቅሎ ታዩት ነበረ፣ የተማርናችሁን ያስተማርናችሁ ነገር ገብቷችሁ ነበር። አሁን ግን ምንድን ነው? ዛሬ ግን ሳያችሁ የላችሁ። ብዙዎች ተቀይረው በዛ በሐሰት በስህተት ትምህርት ተነድተው አገኛቸው። ተፈው በፊታችሁ ተቀብላችሁት ነበር፣ ተረድታችሁ ነበር። የህይወት የሆነውን ትምህርት ወደ ህይወት የሚያመጣው ወደ እውነት ወደ ትክክለኛ የሚያመጣው ሃይማኖት ያልሆነው ስርዓት ያልሆነው ኢየሱስን አስተምረናችሁ አይታችሁት ነበር፣ በፊታችሁ ነበር። አሁን ምንድን ነው አዚም ያደረገባችሁ? አያችሁ፣ አንዳንድ ጊዜ አሁንም በዚህም ዘመን የስህተት ትምህርት በጣም የሚነፍስበት ዘመን ቢሆን አንዱ አሁን ነው። ብዙ መጽሐፍ ቅዱስ በተለያየ የሐሰት መጽሐፍ ቅዱስም ትንቢትም ሲነገር በመጨረሻው ዘመን እውቀት የበዛ ይሆናል፣ የሐሰት ትምህርት፣ የስህተት ትምህርት የሚባል ነገር አለ ወገኖቼ፣ እግዚአብሔር ይጠብቃል። ጳውሎስ የገላትያን ሰዎች እይታችሁ ተበላሽቷል፣ አሁን እይታችሁ ልክ እንዳልሆነ ነው ማየው። መለኮታዊ እግዚአብሔራዊ እይታ ትታችኋል፣ አዚም ሆኖባችኋል። ተመልሳችሁ ወደ ስራ በንት ገብታችኋል። ኢየሱስን እኛ እንዳስተማርናችሁ ቃሉ እንደሚነግረን ክፍሉን ስታጠኑን ገላትያን ጳውሎስ ከእንደገና ሌላ 7 ምዕራፍ ይሰብካል። ምንድን ነው ከፊታችሁ እውነታውን እንድትጥሉ ያደረጋችሁ? ኢየሱስን ለማመን ኢየሱስ ጋር ሆናችሁ ለመቅረብ ከኢየሱስ ከሆነ ትምህርት እግዚአብሔራዊ ከሆነ ትምህርት እንድትርቁ ያደረጋችሁ ምንድን ነው? ራሳችሁን እንኳን እንደ ኃጢአተኛ እንድትቆጥሩ። አንዳንድ ጊዜ ሃይማኖት ስርዓት ሲበዛ ሰው በቃ አትንካ አታደርግ በሚለው ነገር የተያዘ ይመስሏል። እርግጥ ነው ማወቅ ያለብን ክርስትና ጳውሎስም እያለ ያለው ጌታ ኢየሱስን ማወቃችን ለኃጢአት ከእንደገና መልሰን እንደፈለግን ልንሆን አይደለም። እይታችን ሲስተካከል እንዴት ጌታን ማገልገል እንዳለብን፣ እንዴት እግዚአብሔርን ማምለክ እንዳለብን፣ እንዴት አምልኮና አገልግሎት ሲባል church እዚህ ስንመጣ ብቻ እኮ አይደለም። በግል ሕይወታችን፣ በስራ ቦታችን፣ በሰፈር፣ በጉርብትናችን ኢየሱስን ካየን ሌላ ነገር ማየት አንችልም። ክፋትን፣ ኃጢአትን፣ አድማን፣ ዘረኝነትን ዛሬ ጳውሎስ በዚህ ምድር ላይ በቤተ ክርስቲያን በክርስቲያኖች እኮ ነው የምላችሁ አይምሮና ልብ ውስጥ ኢየሱስ ተስሎ ነበር በፊታችሁ የሚለው ልክ ጳውሎስ ዛሬ እንደዛ የሆነ ነው። በእግዚአብሔር ቤት ዘረኝነት አለ።
ዘረኝነት አለ። ያ እይታ ሲበላሽ ነው ሰው ዘረኛ የሚሆነው፣ ሰው ወገነኛ የሚሆነው። የእኛ church፣ የእኛ ቤት፣ የእኛ ዘር ክርስቲያኑ ለምን እይታ? ጳውሎስ አላቸው ይሄ አዚም ነው አለ። አዚም ነው አለ። አዚም ማለት የሆነ ሰይጣናዊ ማለት ነው። በቃ እነዚህ ከሚናገሯችሁ አብሮ ይወሰዳል። ታውቃላችሁ፣ ክርስቶስ ግን ሁል ጊዜ በፊታችን የተሳለ ሊሆን ይገባል። ባለፈው ሳምንት ያየነው ጳውሎስ ለዕብራውያኖች ምን ያህል የእምነታችሁ ጀማሪ፣ ዕብራውያኖችን ደግሞ የእምነታችሁ ጀማሪ እና ፈጻሚ ማንን? ክርስቶስን እያያችሁ ሩጫችሁን፣ ዘመናችሁን፣ ሕይወታችሁን በጥንቃቄ አድርጉ እያያችሁ ክርስቶስን። ዛሬ ክርስቲያኑ ፖለቲከኛ ሆኗል። ፓስተሩ፣ ሐዋርያቶቹ፣ ነቢያቶቹ ምንድን ነው አለ ጳውሎስ። የምታስተውሉ የገላትያ ሰዎች የማታስተውሉ እናንተ ትናንት ክርስቶስ በፊታችሁ ተስሎ ነበር። ይሄንን እንዳይሆን ምንድን ነው አዚም ያደረገባችሁ አላቸው። በከንቱ ነው እንዴ እኛ ያስተማርናችሁ? በከንቱ ነው እንዴ ወንጌል ሰምታችሁት የነበረው? እንዴት እንደዚህ አይነት ነገር ፈጥናችሁ ወደ እውነት ከእውነት ለመውጣት እንደ አሕዛብ እንደ አማኝ እንዳልሆኑ ሰው እንደ ተራ እንደ ዓለማዊ ሰው የምትናገሩ፣ የምትሳደቡ፣ የምታምፁ ሆናችሁ ዛሬም በቤተ ክርስቲያን በእኛም ዘመን እየሰራ ነው። እግዚአብሔር ይርዳን። አሜን ነው። እይታችንን እግዚአብሔር ያስተካክል።
አሜን።
እግዚአብሔርን እንዴት እንደምናመልክ፣ እግዚአብሔርን እንዴት እንደምናገለግል። ትናንትና ኢየሱስን ትወዱ ነበር። ከሰማችሁት ወንጌል የተነሳ ኢየሱስን ታከብሩ ነበር፣ ትፈሩ ነበር። አሁን ፍርሃት የለም። ኃጢአተኞች ደፋሮች ናቸው። ድፍረት በእግዚአብሔር ቤት ነው ያለው። ኃጢአት በእግዚአብሔር ቤት ነው ያለው። ገንዘብን መውደድ፣ እኔነት፣ እርኩሰት የት ነው ያለው ወገኖች? በእግዚአብሔር ቤት እኮ ነው። ለምን እይታ። እግዚአብሔር ይፈውሰን። አሜን። ኢየሱስን ማየት ሁል ጊዜ ነው። ችግር ሲመጣ፣ መከራ ሲመጣ፣ የሆነ ፈተና ሲመጣ ኢየሱስ የሚሸፈንብን ከሆነ፣ በምንሰማው በምናየው አድመኝነት ውስጥ የዘረኝነት ውስጥ ምንገባ ከሆነ፣ በስራ ቦታ በሌላ ቦታ ውሸታሞች የምንሆን ከሆነ፣ ከሚዋሽ ጋር የምንዋሽ ከሆነ፣ ከሚያስመስል ጋር የምናስመስል ከሆነ እይታችን ችግር አለበት። እንደዛ አይደለም አለ ኢየሱስ በፊታችሁ ተሰቅሎ እንዲህ ሁሌ ልክ ይሄ ነገር አሁን ስለተሰቀለ በቀላሉ ይታያል። እግዚአብሔር ይርዳል። እናንተ የገላትያ ሰዎች ዛሬም በዚህ ዘመን እኔና እናንተ ቀጥታ address ያደርጋል ይሄ እግዚአብሔር መልእክት ምንድን ነው? ክርስቶስን ከማየት በሌላ አባባል መንፈሳዊ ነገር እግዚአብሔራዊ ነገር ከማየት ይልቅ አመፀኛ፣ ተንኮለኛ፣ ሸረኛ፣ አድመኛ የሚያደርጋችሁ ምንድን ነው? ኢየሱስ እኮ እንደዛ አይደለም። ኢየሱስ ማለት እውነት ነው። ኢየሱስ ፍቅር ነው። ኢየሱስ ሰላም ነው። ሃሌሉያ! ኢየሱስ እውነት ነው። እኔ እውነትም ሕይወትም መንገድም ነኝ አለ። አንዳንዱ እይታው ተበላሽቶ ጳውሎስ አንድ ጊዜ እንዲህ አለ፣ ከኔ ጋር አብሮ የነበረ ዴማስ፣ ስለ ዴማስ የሚባል ከእሱ ጋር አብሮ አይኑ የተከፈተ እግዚአብሔርን ነገር አይቶ እንደ ጳውሎስ የሚያገለግል ድንገት አንዳንዴ አይናችን ሲታወር ብዙዎች እግዚአብሔርን ከማገልገል ወደ ዓለም ስራ ነው፣ ትምህርት ነው፣ ስራ ትምህርት፣ ለእግዚአብሔር ቤት እንደዚህ እንደናንተ በሳምንት አንድ ቀን፣ በሳምንት አንድ ቀን፣ በሳምንት አንድ ቀን በቀን ውስጥ እንደዚህ 2 ሰዓት እዚህ ብንቆይ እይታ። ይህንን መልእክት ለምትመለከቱ በኢየሱስ ስም እናገራለሁ። እይታችንን እግዚአብሔር እንዲፈውስ እግዚአብሔርን እንጠይቅ። አጓጉል ቦታ የእግዚአብሔርን ጊዜ የእግዚአብሔርን ሰዓት በማይረባ ቦታ እንድናደርግ ምንድን ነው? ትላንትና ኢየሱስ ኢየሱስ ማለት ለኢየሱስ ጊዜ መስጠት፣ ለእግዚአብሔር ጊዜ መስጠት፣ ቤታችንን፣ ንብረታችንን፣ ሁሉን ነገር ለጌታ እንሰጥ ነበር። አሁን ግን ምንድን ነው አዚም ያደረገብን? አዚም ነው ለእግዚአብሔር ጊዜ እንዳንሰጥ፣ ለእግዚአብሔር እንዳንሰጥ፣ ለእግዚአብሔር ራሳችንን እንዳንሰጥ፣ ህይወታችንን እንዳንሰጥ፣ ያለንን ነገር እንዳንሰጥ የሚያደርግ አዚም ነው። አዚምን ያደረገባችሁ ማን ነው? ይሄ ነገር ጤና አይደለም። እኔ በፊት እንደማውቃችሁ እንደሱ አልነበረም። እናንተ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ እንደተሰቀለ ሆኖ ተሰቅሎ ነበረ፣ ተስሎ ነበረ። ለእውነት እንዳትታዘዙ እንደዚህ ያደረገባችሁ ማለት ሲመች ሲመች church የሚመጣበት ዘመን ነው።
ፍቅራችን በክርስቲያኖች መካከል ያለ ፍቅር ውሸት ነው፣ ሽንገላ ነው፣ አስመሳይነት ነው። እግዚአብሔር ይፈውሳል። አይኖቻችንን ይክፈት። የልቦናችሁ አይኖች ሲከፈቱ አለ ጳውሎስ። ስለ እይታ ብለን ስታስቡ እንድትይዙልኝ መልእክቴ ይሄ ነው። እይታ፣ እግዚአብሔራዊ እይታ። እግዚአብሔር በእኛ ላይ ያለው ዓላማ ትልቅ ነው። ሰይጣን ግን ትንሽ አድርጎ አውሮ ብዙዎች እግዚአብሔር እየፈለጋቸው እግዚአብሔር ለከበረ ለታላላቅ ወንጌል የእግዚአብሔርን ሀሳብ በምድሪቷ ላይ፣ በቤታችን ላይ፣ በዘራችን ላይ የምናስተላልፍ ሰዎች እንድንሆን ነው እግዚአብሔር የሚፈልገን። ዴማስ ዓለምን ወዶ ሄዳል። ትላንትና ኢየሱስን ያይ ነበረ። ለኢየሱስ ከኛ ጋር ቆሞ ነበረ። ዛሬ ግን ዓለም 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 እንዳትወስድን ወገኖች፣ ዓለምን ወዶ፣ ዓለም ሲል ይሄ ምድር ላይ ያለው ነገሮች አሸነፉት። ትላንት ግን ኢየሱስ ከፊቱ ተስሎ ከኛ ጋር ይሮጥ ነበር። ኢየሱስ ጌታ ነው። በኢየሱስ ስም እግዚአብሔር አይኖቻችንን ይክፈት። ቀሪው ዘመን ኢየሱስ ሊመጣ ነው። የእግዚአብሔር ልጅ ሊመጣ ነው። ትንቢቶች የሚናገሩት ሁሉ እየተፈጸሙ ነው። ጊዜው የምጥ ሰዓት ነው። ኢየሱስ አሁን ቤተ ክርስቲያን እንደ ግልም ወገኖቼ፣ እንደ ክርስቲያን በግልም እንደ ህብረትም የምንዘጋጅበት ሰዓት ነው። ምንድን ነው? ምንድን ነው? አዚም ተጫናችሁ። መጸለይ አለብን። እግዚአብሔራዊ እይታ ያለው ሰው መጸለይ መጾም አለብን። ዝም ብሎ በመልኬ በቃኝ አይደለም ክርስትና ወገኖቼ። እናንተ ግን አዚም ሆነባችኋል። ትናንትና የነበራችሁ እምነት፣ ትናንትና የነበራችሁ መረዳት የለም አለ ጳውሎስ። ምንድን ነው? እንዴት ነው የሆነው? እንዴት እንደዚህ በቀላል ፈጥናችሁ? እርግጥ የውሸት አስተማሪ የሐሰት አስተማሪዎች ቢኖሩ፣ ከእነሱም ጀርባ የሚሰራ መንፈስ ቢኖርም፣ ከነ ጳውሎስ ጀርባ የሚሰራው የእግዚአብሔር መንፈስ ወደ እውነት ወደ ሕይወት ቢያመጣ፣ ጽድቅን በኢየሱስ ክርስቶስ መጽደቅን የሚናገር፣ አንዳንዶቻችን ዛሬ እግዚአብሔር ይርዳ። ትውልዱን እግዚአብሔር ዓይን ይክፈት። የአገልጋዮችን ዓይን ይክፈት እግዚአብሔር። ለገንዘብ ለጥቅም ትናንትና ጌታን በጣም የሚወዱ በእውነት የሚያገለግሉ አገልጋዮች ዛሬ ተቀይረዋል። እይታ ሰይጣን ዲያብሎስ የእግዚአብሔርን ነገር እንድናይ አይፈልግም። ሌላ ነገር ብናይ he doesn't care, no problem። ነገር ግን ሰው እይታው ተስተካክሎ በህይወቴ ላይ እግዚአብሔር ዓላማው በእኔ ላይ ፍቅር ነው። እግዚአብሔር ዓላማው ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ። እስራኤልን በሙሴ አስለቀቀ፣ እኛን ግን ከአጋንንትና ከዘር ማንዘር መንፈስ በክርስቶስ አስለቀቀን። ክርስቶስን እያየን እንድንኖር ይፈልጋል እግዚአብሔር። የእሱን ዓላማ እያየን እያሸተትን እየፈለግን እንድንኖር ይፈልጋል። እግዚአብሔር ይርዳ። እናንተ የገላትያ ሰዎች፣ ለዛሬ ያለኝ መልእክት ይሄ ነው። እችም ቪዲዮ የምንመለከት ዘመኑ አልቋል። ትላንትና በሚል አንሸወድ። ክርስትና ሁል ጊዜ አዲስ ነው። ዕለት ዕለት ወደ ክርስቶስ የምንገሰግሰው፣ ወደ መስቀሉ የምንገሰግስበት ዘመን ላይ ያለ ነው። እግዚአብሔር አይኖቻችንን ይክፈት። የልቦናችሁ አይኖች ሲከፈቱ የኃይሉን ታላቅነት፣ እግዚአብሔር ታላቅ ነው። የመጠራቱ ተስፋ አለው እግዚአብሔር። ርስት ደግሞ አለው። ርስቱን ባለጠግነት ታዩ ዘንድ አይኖቻችሁ እይታችሁ እንዲስተካከል ጸሎቴ ነው አለ ጳውሎስ ለኤፌሶን ሰዎች፣ ለገላትያ ሰዎች እንዳለው። ዛሬ በአዲስ ኪዳን እኔና እናንተ ይሄ መልእክት ቀጥታ ይመለከተናል። ይሄ የተጻፈው ለእኛ ለትምህርታችን፣ ለምክር፣ ለተግሳጽ፣ ለትምህርት እንዲሆነን ተጽፏል። እግዚአብሔር ይርዳን። አባቶች ትውልዱን እርዳ። በኢየሱስ ክርስቶስ እግዚአብሔር የተባረከ ይሁን።
አሜን።